ሰላም ጤና ይስጥልን የተወዳጁ ተመልካቾቻችን፣ ከአማራ ሚዲያ ኮርፖሬሽን የሰዓቱን ዜና ይዘን ቀርበናል። አበይት ነጥቦችን በማስቀደም እንጀምራለን። የአማራ ክልል ምክር ቤት በ2018 ዓ.ም በክልሉ የሕግ የበላይነትን ለማረጋገጥና ዘላቂ ሰላም እንዲሰፍን በሚያስችሉ ነጥቦች ዙሪያ ትኩረት አድርጎ እየመከረ ነው። በዛሬው የምክር ቤት ውሎ የአማራ ክልል ፕላንና ልማት ቢሮ የ2018 ዓ.ም ረቂቅ እቅድ ለምክር ቤቱ ቀርቦ ውይይት ተደርጎበታል። በሴቶች ላይ የሚከሰቱ ጾታዊ ጥቃቶችን ለመከላከል በየጊዜው የሴቶችን አቅም ማጎልበትና ኢኮኖሚያዊ ተጠቃሚነታቸውን ማረጋገጥ ይገባል ሲሉ በኢፌዴሪ ጤና ሚኒስቴር ሚኒስትር ዴኤታ ወይዘሮ ሳህረላ አብዱላሂ ገለጹ። ከውጪ በዚህ ሳምንት የሩሲያና ዩክሬን ተደራዳሪዎች ተገናኝተው ቢመክሩም እንደተለመደው ያለ ስምምነት ተለያይተዋል። የተወዳጅ ተመልካቾቻችን፣ እንግዲህ እንደሚታወቀው የአማራ ክልል ምክር ቤት ስድስተኛ ዙር አራተኛ ዓመት የስራ ዘመን 10ኛ መደበኛ ጉባኤውን በትላንትናው ዕለት ማካሄድ ጀምሯል። እንግዲህ የምክር ቤቱ ሁለተኛ ቀን ውሎ ደግሞ ምን እንደሚመስል ባልደረቦቼ እዚህ ስቱዲዮ በቀጥታ ተገኝተው በኋላ ላይ መረጃዎችን የሚያጋሩ ነው የሚሆነው። ዜናውን የመራው ደግሞ ሳምራዊት ሙልጌታና በምልክት ቋንቋ ወለላ እንዳለው ከእናንተ ጋር ቆይታ እናደርጋለን። አብራችሁን ዝለቁ። በክልሉ የተከሰተው የሰላም እጦት ህብረተሰቡን ለሁለንተናዊ ችግር እየዳረገ በመሆኑ የክልሉ መንግስት በአስቸኳይ መፍትሄ እንዲሰጥባቸው የምክር ቤት አባላት ተጠየቁ። የአማራ ክልል ምክር ቤት ስድስተኛ ዙር አራተኛ ዓመት የስራ ዘመን 10ኛ መደበኛ ጉባኤ በባህር ዳር እየተካሄደ ነው። አማራ ድንቁ።
በጉባኤውም በ2017 ዓ.ም የተሰሩ ስራዎችና የቀጣይ አቅጣጫዎች ላይ ውይይት ተካሂዷል። የምክር ቤት አባላትም በሕግ ማስከበር ሂደቱ የተያዙ ግለሰቦች የሰብአዊ መብት አያያዝ፣ ሙስናና የሰላም መደፍረስ የመልካም አስተዳደር ችግሮች በመሆናቸው መንግስት በአፋጣኝ መፍትሄ እንዲሰጣቸው ጠይቀዋል።
የመኪና አስቆሞ ዘረፋና ሰው ማገት፣ የንጹሐን ግድያ ወንጀሎች የሚፈጸሙ በመሆኑና ወንጀሎቹን ለመቀነስ በእቅድ ተይዘው የነበሩ ግቦች አለመፈጸማቸው አሁንም በትኩረት ተይዞ ሊሰራ ይገባል።
አጠቃላይ እንደ ክልላችን በሰላም ላይ የተሻለ ስራ ተሰርቷል። አሁንም ግን የሚቀሩ ነገሮች አሉ።
በየአካባቢው በሕግ ማስከበር ስራው የታጠቁ ኃይሎች የመረጃና የሎጂስቲክ አቅም በሕግ ቁጥጥር ስር የማዋል ስራው አልፎ አልፎም ቢሆን በቂምና በጥላቻ ኃይል የሚታይበት በአግባቡ እንዲፈጸም ትኩረት ሊሰጠው ይገባል። የተያያዙ ሰዎችም የሰብአዊ መብት አያያዝ ሁኔታ ትኩረት የሚጠይቅ ሆኖ አግኝተነዋል።
ከምክር ቤት አባላት ለተነሱላቸው ጥያቄዎች ምላሽና ማብራሪያ የሰጡት ርዕሰ መስተዳድር አረጋ ከበደ በክልሉ የተፈጠረውን የሰላም መደፍረስ በሰላማዊ መንገድ ለመፍታት ቅድሚያ ተሰጥቶ እየተሰራ ነው ብለዋል። የጸጥታ ኃይሉን ለማጠናከር ስራዎች እየተሰሩ መሆናቸውንም ገልጸዋል።
ከዚህ ቀደም በሰው ላይ፣ በቁስ ላይ፣ በማህበረሰባዊ እሴቶች ላይ የደረሰው ጉዳት እንደተጠበቀ ሆኖ ዛሬም ተጨማሪ ጉዳት እንዳይደርስ በጣም የጸና ፍላጎት አለን። ችግሩን በውይይትና በድርድር ለመፍታት ፍላጎት አለን። ሁለተኛው ጠንካራ የፖለቲካ ስራ በመስራት ከድርድር በመለስ የሰላም ጥሪ ማድረግ ከ6 ወር በፊት ከ5200 በላይ በእንዲህ መንገድ የመጡ አሉ። በአሁኑ ሰዓት በእጃችን ራሱ ከ6100 በላይ አሉ። 5200ዎችን አሰልጥነን በዲዲአር እንዲያልፉ አድርገን ለእያንዳንዳቸው ከ94 እስከ 100 ሺህ ብር የሚሆን ማቋቋሚያ ሰጥተን ወደ ማህበረሰቡ እንዲቀላቀሉ ይሄም በተመሳሳይ ይቀጥላል። ሶስተኛ የህግ ማስከበር ስራችንን አጠናክረን እንቀጥላለን። የአማራ ክልልን የጸጥታ ኃይል እናጠናክራለን። የአማራ ክልልን የፖለቲካ አመራር በየደረጃ ያለን ኃይል እናጠናክራለን። ህዝባችን ደግሞ የበለጠ ሁኔታውን እንዲረዳው ማድረግ መቻል አለ።
በሕግ ማስከበሩ በቁጥጥር ስር የዋሉ ግለሰቦችን ሕጋዊ ስርዓቱን በጠበቀ መልኩ ለመዳኘት እየተሰራ መሆኑንም ርዕሰ መስተዳደሩ ተናግረዋል።
በጣም በርካታ የመልካም አስተዳደር ችግሮች አሉ። በከተሞች የሚታዩ አሉ። ከመሬት ጋር የተያያዘ፣ ከግዢ ጋር የተያያዘ። እነዚህም በቻልነው መጠን በፖለቲካ መድረኮቻችንም በህግም ተጠያቂነትን ለማረጋገጥ ጥረት እያደረግን ነው ያለን። ግን ሁኔታው የፈጠረውና አጠቃላይ ደግሞ በእኛ ውስጥ ያለ ያልተገባ የተጠቃሚነት ፍላጎት በክልላችን ላይ ትልቅ ፈተና እንደሆነ መውሰድ ያስፈልጋል። ይሄ በጣም ከፍተኛ የሆነ ቁርጠኝነትን፣ ክትትልና እርምጃን የሚጠይቅ እንደሆነ ለማንሳት ነው። ይህንን የበለጠ አጠናክረን እንቀጥላለን። በጣም እጅግ ከባድ ወንጀል የፈጸሙ 26 ሰዎች ብቻ ናቸው። ሌላውን በሕግ በሚፈቅደው መሰረት በምህረትም እንዲለቀቁ አድርገናል። በዛን ጊዜ በግጭት የተሳተፉ እና ከስራ ገበታቸው ያልተገኙ ባለመገኘታቸው ምክንያት በሲቪል ሰርቪስ ሕግ መሰረት የተሰናበቱ 374 የመንግስት ሰራተኞችን በብዙ ሚሊዮኖች የሚቆጠር ገንዘብ መልሰናል። ይሄ ለምን? በአካባቢው ሰላም እንዲሰፍን ለማድረግ፣ የህዝቦች ትስስር የጸና እንዲሆን ለማድረግ የወሰድነው እርምጃ።
ርዕሰ መስተዳደር አረጋ በሀገሪቱና በክልሉ በተከሰተው የጸጥታ ችግር የተፈናቀሉ ወገኖችን ለማቋቋም እየተሰራ መሆኑንም አንስተዋል።
የአማራ ክልልን ሕዝብ ጥቅምና መብት ማስከበር የክልሉ መንግስት ቀዳሚ ተግባር ነው ሲሉ ርዕሰ መስተዳደር አረጋ ከበደ ተናገሩ። በ2018 ዓ.ም በክልሉ የሕግ የበላይነትን በማረጋገጥ ዘላቂ ሰላም ማስፈን የክልሉ ቀዳሚ ተግባር መሆኑን የአማራ ክልል ፕላንና ልማት ቢሮ አስታውቋል። ቢሮው የ2018 ዓ.ም ረቂቅ እቅድ ለምክር ቤቱ አቅርቧል። ተጨማሪ መረጃ ሊያደርሰን ባልደረባዬ በቀለ ተሾመ እዚህ ስቱዲዮ ይገኛል። በቀለ እንዴት አለ?
እንደምን ዋልሽ ሳምሪ?
ይመስገን ሰላም ነኝ። የተነሱ ዋና ዋና ሀሳቦች ምንድን ናቸው?
አመሰግናለሁ። ተመልካቾች እንደምን ዋላችሁ። እንግዲህ እንደሚታወቀው የአማራ ክልል ምክር ቤት የሁለተኛ ቀን ውሎውን እያካሄደ ነው የሚገኘው። ከሰዓት በኋላ በነበረው ውሎ በዋናነት የተነሱ ጉዳዮችን እቅድ ላይ ነው የቀረበው። በእቅዱ ደግሞ በዋናነት የቀረቡት ምንድን ናቸው የሚሉትን ከሰላምና ደህንነት አኳያ ባጭሩ አቀርባለሁ። እቅዱን ያቀረቡት የክልሉ ፕላንና ልማት ቢሮ ኃላፊ ዶክተር ደመቀ ቦሩ ናቸው። እንግዲህ የ2018 የክልሉ ስትራቴጂያዊ ጉዳዮች አራት ናቸው የቀረቡት ማለት ነው። ከአራቱ አንደኛው የክልሉን ሰላምና ደህንነት እንዲሁም የሕግ የበላይነትን ማረጋገጥ የሚለው ነው የተካተተው ማለት ነው። ይህ እንዴት ይረጋገጣል የሚለው ደግሞ ማስፈጸሚያ ተግባራቶች ማለት ነው። የመጀመሪያው ችግርን በውይይት የመፍታት ልምድን ማሳደግ የሚል ቀርቧል። ሌላው የክልሉን የመደራደር አቅም ማጎልበት፣ የሽግግር ፍትህና የሀገራዊ ምክክር እንደ ሀገር አለ። እነዚህን ደግሞ በክልሉ ተግባራዊ በማድረግ እንዲጠናከሩ ማድረግ የሚል ተካተዋል። ሌላው የፍትህና የጸጥታ ተቋማትን ማጠናከርና ሚናቸውን እንዲወጡ ማድረግ ሌላው በዚህ በስትራቴጂያዊ ጉዳዮቹ ከቀረቡት ዝርዝር ተግባራት ተጠቃሽ ናቸው። ሌላው የትኩረት አቅጣጫዎቹ አራት የትኩረት አቅጣጫዎች በእቅዱ ተካተዋል። የመጀመሪያው ሰላም፣ ፍትህና የህግ የበላይነትን ማረጋገጥ የሚል ነው። ሁለተኛው ፈጣን ኢኮኖሚ ማስመዝገብ ነው። ይህ እንዴት ሊሆን ይችላል የሚለው ዘመናዊ ግብርና መከተል፣ የኢንቨስትመንት ስራዎችን፣ አምራች ኢንዱስትሪዎችን ማጠናከር የሚሉት በዝርዝር ተግባራት ተካተዋል ማለት ነው። በሳይንስና ቴክኖሎጂ የዳበረ የህብረተሰብ እሴትን መገንባት ሌላው የትኩረት አቅጣጫ ነው። በአራተኛ የተካተተው ክልላዊ ወጎችንና እሴቶችን በማዳበር በስነ ምግባር የታነጸ ትውልድ መፍጠር የሚሉት የክልሉ የ2018 የትኩረት አቅጣጫዎች ተብለው ተለይተዋል። እንግዲህ ከዚህ ከትኩረት አቅጣጫዎች ውስጥ አንዱ ሰላምን ማስፈን የሚለው ነው የተካተተው። ምክንያቱም አሁን ክልላችን ያለበት ሁኔታ ይታወቃልና አሁን ያለውን አንጻራዊ ሰላም ወደ ዘላቂ ሰላም በማምጣት ክልሉን የተረጋጋ ለማድረግ የተቀመጡ የትኩረት መስኮች አሉ። ከነዚህ ውስጥ አንዱ ሁለንተናዊ ዘላቂ ሰላም፣ የህግ የበላይነት፣ የላቀ ፍትህና አገልግሎትን ተደራሽ ማድረግ የሚለው በአንደኛነት ወይም በዋናነት የሚነሳ ነው ማለት ነው። ይህ ነገር እንዴት ይመጣል የሚለውን ሰላምን እንዴት ነው ማስከበር የሚቻለው፣ ምን ተግባራት ናቸው የሚከናወኑ የሚሉትን ደግሞ ስናይ የመጀመሪያው የሰላምና የግጭት አፈታት ባህልን መገንባት ነው። ሰላም እንዴት ነው ሊገነባ የሚችለው፣ የግጭት አፈታቶችስ እንዴት ናቸው፣ ምንድን ናቸው የሚሉትን ደግሞ ስናይ የሰላም ግጭትን አፈታት የሚፈቱ ተቋም መገንባት ነው የመጀመሪያው። ሌላው የሰላም ምክር ቤት ክበባት በትምህርት ቤቶች፣ በሌሎች ተቋማት መገንባት የሚሉት ተካተዋል። ችግሮችን በምክክር በሰላማዊ መልኩ የመፍታት የሚሉትም ሌላው በዚህ በተግባር ውስጥ የተካተቱ ናቸው። የትጥቅና ጦር መሳሪያዎች እነዚህን አስተዳደራዊና አሰራራቸውን ማሻሻል የሚሉት ደግሞ በዋናነት የተቀመጡ ነው ማለት ነው። እነዚህ ከሰላም አኳያ የቀረቡ ናቸው። ይህንን በተመለከተ ከምክር ቤት አባላት ጥያቄዎች ተነስቷል። በዋናነት የተነሱት በመሬት ሀብት፣ በኢንቨስትመንት፣ በሀብት አጠቃቀም እንዲሁም የመልካም አስተዳደርና ቴክኖሎጂዎችን እንዴት ተግባራዊ ማድረግ ይቻላል እና መጠናከር አለባቸው የሚሉ ሀሳብ አስተያየቶች ተነስተዋል። ከዚያ ባለፈ በ2017 ዓ.ም ተጀምሮ የነበሩ ስራዎች መጠናከር እንዳለባቸው፣ ቆሞ የነበሩ ደግሞ ፕሮጀክቶች አሉ፣ እነሱ ቢጠናቀቁ የሚል ሀሳብና አስተያየቶች ተነስተዋል። የማጠቃለያ ሀሳብ የክልሉ ርዕሰ መስተዳድር አቶ አረጋ ከበደ ሰጥተዋል። የመጀመሪያው ትኩረት አድርገው የሰጡት የክልሉን ሕዝብና መብት የሚያስጠብቁ ተግባራት ላይ በትኩረት እንደሚሰራ የክልሉ መንግስትም የመጀመሪያ ቀዳሚው ስራው እንደሆነ አንስተዋል። ከነዚህ ውስጥ አንዱ ደግሞ የክልሉን አንድነት ማጽናት የሚሉት በዋናነት ክልሉ ትኩረት ሰጥቶ የሚሰራቸው እንደሆነ አንስተዋል። ይህ እቅድ ተግባራዊ በማድረግ ህብረተሰቡ የልማት የሰላም ጥያቄዎች እንዲመለሱነትና ተጠቃሚ እንዲሆን ደግሞ ሁሉም ባለድርሻ አካላት የበኩላቸውን መወጣት እንዳለባቸው፣ በተለይ ህብረተሰቡ ለልማት ተሳታፊ መሆን እንዳለበት አንስተዋል። ከዚያ ባለፈ ፈጻሚው ወይም ባለሙያውና አመራሩ ደግሞ ጊዜውን በአግባቡ መጠቀም እንዳለበት የመጀመሪያው፣ ሁለተኛው ደግሞ አቅማቸውን ማጎልበት እንዳለባቸው ትኩረት አድርገው አንስተዋል። ከዚህ ማጠቃለያ በኋላ ውይይት ከተደረገበት በኋላ እቅዱ በሙሉ ድምጽ ጸድቋል።
በቀለ፣ ስለ መረጃዎቹ እናመሰግናለን። መልካም ጊዜ።
አመሰግናለሁ።
የህዝቡን ኢኮኖሚያዊ ተጠቃሚነት ለማረጋገጥ የተጀመሩ መንገዶች ሊጠናቀቁ እንደሚገባ የምክር ቤት አባላት ጠየቁ። የክልሉ ህዝብ በኢኮኖሚ ያለውን ሀብት አውጥቶ እንዲጠቀም የተጀመሩ መንገዶች ለማጠናቀቅ እየተሰራ መሆኑን የክልሉ መንገድ ቢሮ አስታውቋል። ትዝታ መኮንን ዝርዝር አላት።
የአማራ ብሔራዊ ክልል ምክር ቤት ስድስተኛ ዙር አራተኛ ዓመት የስራ ዘመን 10ኛ መደበኛ ጉባኤውን እያካሄደ ነው። በምክር ቤቱ የክልሉ መንግስት የ2017 በጀት ዓመት እቅድ አፈጻጸም የቀረበ ሲሆን በቀረበው አፈጻጸም ላይም የምክር ቤቱ አባላት አስተያየትና ጥያቄ አቅርበዋል። በምክር ቤቱ አባላት ከተነሱ ጥያቄዎችም በክልሉ የተለያዩ አካባቢዎች የተጀመሩ መንገዶች በወቅቱ መጠናቀቅ ቢችሉ የአካባቢውን ማህበረሰብ ከማቀራረብ ባለፈ በኢኮኖሚም ተጠቃሚ ሊያደርጉ እንደሚገባ ተጠይቋል።
ግንዶይ መካነ ሰላም ወሎ የሚያገናኘው የጥገና በሰፊው ጥገና በተደጋጋሚ እቅድ ይቀርብ ነበር። የጥገና ጉዳይ የተወሰነ ይጀምራል፣ ይቀራል። ምንም በተዋጣ መንገድ እየተሰራ ነው ብዬ አልወስድም። አሁንም የቆምበት ሁኔታ ስላለ ከሞጣ ጀራገዱ መንገድ በስራ ላይ የነበረ ነው። አሁን ኮንትራክተሩ ወጥቶ አሁን ስራ ያቆመ ነው። የተሰራው መንገድ ተሰርቷል፣ እስከ አባይ ድረስ ተሰርቷል፣ ከወዲያ ማዶም ተሰርቷል። ግን አሁን ኮንትራክተሩ በመውጣቱ ምክንያት መንገዱ ተመልሶ በውሃ እየተበላ አርሶ አደሮችም ቅድም ሲጠቀስ እንደነበረው ለካሳ ክፍያ ስላልተከፈላቸው ብቻ በአርሶ አደሮች ላይ የሚያሳድረው ተጽዕኖ በጣም ከባድ ነው እና በፌዴራል የሚሰሩ መንገዶች ላይ ትልቅ ሀብት የሚፈስባቸው ስለሆነ ተረባርበን ወደዚያ ሊገባ የሚችልበት እና ወደ ስራ ሊገባ የሚችልበት እድል ሌሎችም አካባቢ ስላለ እንደዚያ ቢሆን የሚል ሀሳብ ስላለኝ ነው።
አሳ ምርት ተከዜ ሐይቁ ምርት አለን። ያንን የአሳ ምርት ለማውጣት ግን መንገድ የለም። መንገድ ከዝቋላ ቀዳሚት የሚያወጣው መንገድ ስለሌለ ስራ አጦች ተደራጅተው አፍላውን መንገድ ይሰራልን ብለው ተደራጅተው ገብተው ነበር። ግን ያን አሳ ግን ወዴት ነው የሚቀረው? ሙክት ያህል አሳ ያወጣሉ። ጠብሰው በልተው መብራት ስለሌለ መንገድ ስለማይገባ ፈርጅ ስለሌለው ግን ባህር ውስጥ ዳር ላይ ጠንብቶ ይውላል። ስለዚህ መንገዱ እሱ መንገድ ቢሰራልን ስራ አጦች ሰርተው ይለወጣሉ እና እሱ መንገድ ቢያዝልን ነው።
ማህበረሰቡን በኢኮኖሚ ተጠቃሚ ለማድረግ የተጀመሩ መንገዶች ለማጠናቀቅ በትኩረት እየተሰራ መሆኑን የአማራ ክልል መንገድ ቢሮ ኃላፊ ዶክተር ጋሻው አወቀ ምላሽ ሰጥተዋል።
የመጀመሪያው ምስራቅ ጎጃም ከተነሳው አኳያ ምስራቅ ጎጃም ላይ 10 ፕሮጀክቶች አሉ። የፌዴራል ፕሮጀክቶችን ሳይጨምር በክልሉ መንግስት ብቻ የሚሰሩ 10 ፕሮጀክቶች አሉ። ከ10ሩ 8ቱ ተጠናቀዋል። ስለዚህ ፕሮጀክት ማጠናቀቅ እየቻልን ነው ያለነው። እዛ አካባቢ የተነሳው በተመለከተ 30 ኪሎ ሜትር መንገድ ርቆ ከግንደወይን ዙሪያ ወረዳ ማለት ነው 30 ኪሎ ሜትር ርቆ quarry site ማቅረብ አለበት ስለተባለ ኮንትራክተሩ ጋር በተፈጠረ አለመግባባት ነው የነበረው። ነገር ግን የዞኑ አስተዳደርም ወረዳ አስተዳደሩ ባደረጉት ድጋፍ almost ወደ ስራ ገብቶ 80% የሚሆነውን የመንገድ ጥገና ያጠናቀቀበት ሁኔታ እንዳለ ቢወሰድ ነው።
በዋግኽምራ ብሔረሰብ አስተዳደር ዞንም ድልድዮችንና መንገዶች እየተገነቡ መሆኑን ገልጸው በተለይም የአሳ ሀብት ልማትን ወደ ገበያ ለማቅረብ እንዲቻል የተጀመሩ መንገዶችን ለማጠናቀቅ በትኩረት እየተሰራ መሆኑን የቢሮ ኃላፊው ገልጸዋል።
እንግዲህ የዋግኽምራ በአብዛኛው ያው መሰረተ ልማት ጥያቄ ያለበት ዞን ነው፣ ይታወቃል። ይህንን ግምት ውስጥ በማስገባት የክልሉ መንግስት almost 6 ፕሮጀክቶች አሉት። በዚህ በ2017 በጀት ዓመት 6 ፕሮጀክቶች ናቸው የነበሩት። I think 3ቱ አዲስ ፕሮጀክቶች ናቸው በዚህ ዓመት የተጀመሩ፣ 3ቱም ተጠናቀዋል። ከዚህ ውጭ 4 ፕሮጀክቶች ነባር ፕሮጀክቶች ናቸው።
ከነዚህ አኳያ ሰፋ ያለ ስራ ሰርተናል። እውነት ለመናገር የኒራቅ ሲቃላ ተከዜ በተለይ ካሳ ማውጫው ጋርም የተያያዘው ረጅም ነው መንገዱ፣ ብዙ በጀት እና ብዙ ጊዜ የሚጠይቅ ነው። በዚህ ዓመት 4 ድልድዮች ሰርተናል። ስለዚህ ይሄ ካሳ ሀብቱ ጋር ተያይዞ ከፍተኛ በጀት የሚጠይቅ ስለሆነ አሁን በጀመርነው አግባብ ቀጣይም የተሻለ ትኩረት ከሰጠን ይሄንን ሀብት አውጥቶ መጠቀም የሚያስችልበት ሁኔታ አለ።
በቀጣይ 5 ዓመታት ተግባራዊ የሚደረገው የአሻጋሪ የልማትና የእድገት እቅድ የግብርናውን ዘርፍ በማዘመን ትልቅ ውጤት ለማምጣት በሚያስችል መንገድ ታላሚ ተደርጎ መታቀዱን የአማራ ክልል ፕላንና ልማት ቢሮ ኃላፊ ዶክተር ደመቀ ቦሩ ገለጹ። የፕላንና ልማት ቢሮ ኃላፊው የክልሉን የ5 ዓመታት የአሻጋሪ የልማትና እድገት እቅድ ለክልሉ ምክር ቤት አባላት አቅርበዋል። በዚህ ጉዳይ ላይ ደግሞ ተጨማሪ መረጃ ሊያደርሰን ባልደረባ አዲስ ተስፋዬ የምክር ቤቱን የከሰዓት ውሎ ተከታትሎ እዚህ ስቱዲዮ ይገኛል። እንዴት አለ?
ሳምራዊት እንደምን አመሸሽ?
እግዚአብሔር ይመስገን ሰላም ነኝ። መረጃዎችን ማድረስ ትችላለህ።
መልካም። ቀደም ሲል እንደጠቀስሽው እንግዲህ በሀገራችን ብሎም በክልላችን በተለይም ከድህነት አረንቋ ውስጥ ለመውጣት ግብርና ዋናው እና የማይተካ ሚና ይጫወታል። የአማራ ክልል ምክር ቤት ስድስተኛ ዙር አራተኛ ዓመት 10ኛ መደበኛ ጉባኤውን እንግዲህ የሁለት ቀን ውሎ እያካሄደ ነው። ቀጣይ ቀናትም የሚያካሄድ ይሆናል። ከሰዓት በኋላ በነበረን ቆይታ በተለይም የአሻጋሪ እድገትና የዘላቂ ልማት እቅድ ከ2018 በጀት ዓመት እስከ 2022 ድረስ የሚዘልቅ ለ5 ዓመታት የሚቆይን እቅድ በተመለከተ ዶክተር ደመቀ ቦሩ የፕላንና ልማት ቢሮ ኃላፊ ለምክር ቤቱ አባላት አቅርበዋል። በተለይም በግብርናው ክፍለ ኢኮኖሚ ላይ የማይተካ ሚና መጫወት ያስፈልጋል። አሁን በክልሉ የገጠመን ከዚህ ከሰላም እጦቱ ጋር ተያይዞ ኑሮ ውድነቱ አጠቃላይ በገጠርም በከተማው የማህበረሰብ ክፍል ያለው የኢኮኖሚ ሁኔታ ይታወቃል። ከዚህ የኢኮኖሚ አዙሪት ለመውጣት ግብርናው የማይተካ ሚና መጫወት አለበት። ለዚህም ደግሞ እንግዲህ የዘላቂ ልማት እቅድ ከፌዴራል መንግስት አጠቃላይ ለክልሉ ወርዶ እስከ 5 ዓመታት የሚተገበር ነው። የአማራ ክልልም እንግዲህ የገባበት በተለይም ከዚህ ከሰላም እጦቱ ጋር ተያይዞ ኢኮኖሚው ያለበት ሁኔታ ይታወቃል። በርካታ ውስብስብ ችግሮች አሉ። በትምህርት፣ በጤና፣ በመሰረተ ልማትና በኮንስትራክሽን ዘርፎች ከዚህ ውስብስብ ችግር ለመውጣት የ5 ዓመት እቅድ ማቀድ አስፈልጓል። ለዚህም ነው እንግዲህ የ2018 በጀት ዓመትን እቅድ መሰረት አድርገው ለምክር ቤቱ አባላት ያቀረቡት። በተለይም የአምራች ኢንዱስትሪው ዘርፉ በኬሚካል፣ በጨርቃጨርቅና በሌሎች ዘርፎች ላይ የማይተካ ሚና መጫወት ያስፈልጋል። ለዚህ ደግሞ በዋና ግብዓት የሚያገለግለው የግብርናው ዘርፍ ነው። ለኢንዱስትሪዎች የሚያቀርበው ምርት ግብዓት የሚገኘው ደግሞ ከግብርናው ዘርፍ ነው። ግብርናውን ደግሞ ማዘመን ደግሞ የሁሉም ዜጋ ኃላፊነት ነው። እንደሚታወቀው የግብርናውን ዘርፍ እድገት ምርትና ምርታማነት ለመጨመር ቀደም ሲል በቀን ውሏችን ላይ ወደ 8.8 ሚሊዮን ኩንታል የሚደርስ የአፈር ማዳበሪያ ለምርትና ምርታማነት አስተዋጽኦ ያበረክታል በሚል በአማራ ክልል ወደ 5.5 ሚሊዮን ኩንታል የአፈር ማዳበሪያ ተሰራጭቶ ይህንን ዘርፍን በሚደግፍ መልኩ እየተሰራ መሆኑን ቀደም ሲል በቀን የዜና እወጃችን ለተመልካቾች ማድረስ ችለናል። እንግዲህ የቢሮ ኃላፊ አጽንኦት ሰጥተው የተናገሩት የግብርና ኢንቨስትመንት፣ ዘመናዊ የእንስሳት ሀብት፣ የግብርና ምርምርና የእንስሳት ግብርና ምርምር ከሰብል ጋር በማጣመር ለኢንዱስትሪው በሚመግብ መልኩ ማዘጋጀት እንደሚያስፈልግ ነው የገለጹት። ሌላው ከትምህርት ጋር በተያያዘ ሀሳብም ተነስቷል። በማህበራዊ ዘርፍ ላይ ትምህርት እንደሚታወቀው እንግዲህ በአማራ ክልል ከሰላም እጦቱ ጋር ተያይዞ ከሰሜኑ ጦርነት ጋር ተያይዞ የተጀመሩ የትምህርት መሰረተ ልማቶችና ፕሮጀክቶች አሁን ቆመው ነው ያሉ። በርካታ ተማሪዎች ደግሞ ከትምህርት ገበታ ውጭ ሆነው ነው። በተለይም ወደ 40.9% የሚደርሱ ተማሪዎች ብቻ ናቸው። 59 ነጥብ ምናምን አካባቢ የሚደርሱ ተማሪዎች ከትምህርት ገበታ ውጭ ሆኑ ማለት እንግዲህ የአንድ ሀገር በሚሊዮን የሚቆጠር ሕዝብ ያላት ሀገር የአማራ ክልል ተማሪ ከትምህርት ገበታ ውጭ ሆኖ ነው ያለ። ይህንን እያሰብን ደግሞ እድገትና ደግሞ ብልጽግና ሊመጣ ስለማይችል ተማሪዎችን አቋርጠው ትምህርት ያልገቡ ተማሪዎችን ወደ ትምህርት መመለስ ዋናው ተግባር መሆኑን በተለይም ከዚህ ከ5 ዓመቱ ፕላን በ2018 በጀት ዓመት እንጀምረዋለን እንሻገረዋለን ተብሎ ከታሰቡ እቅዶች መካከል አንዱ ነው። ሌላው በጤናው መስክ ላይ በተለይም የእናቶችና የህፃናትን ሞት ከመቀነስ አኳያ የሞት ምጣኔን መቀነስ፣ የእናቶችና ህጻናትን ጤና መጠበቅ፣ ተላላፊና ተላላፊ ያልሆኑ በሽታዎች፣ ከመጠን በላይ ውፍረት፣ የህፃናትን መቀንጨርን መከላከል ዋና ታላሚ ተደርገው በ5 ዓመት የሚሰሩ ስራዎች ናቸው። 2018 በጀት ዓመት ደግሞ የአሻጋሪ እቅድ ተግባራዊ የሚደረግበት በጤናው መስክ ላይ ትኩረት የተደረገበት ነው። ሌላው እንግዲህ በምክር ቤቱ አባላት የቀረበው ከዚህ ከአሻጋሪ እቅዱ ጋር ተያይዞ 2018 በጀት ዓመት በተለይም ከዚህ ከግብርናው ክፍለ ኢኮኖሚ ጋር ተያይዞ የቅባት እህሎችን ወደ ውጭ በጥራት ባለው መልኩ መላክ ዋናው ተቀዳሚ ተግባር መሆን አለበት። በአትክልትና ፍራፍሬ ልማት አማራ ክልል ካለው እምቅ አቅም አኳያ እነዚህን ተግባራዊ ማድረግ አለበት። በአበባ ልማትም እንደሚታወቀው አማራ ክልል ብዙ የማይታረሱ መሬቶች አሉ። በዚህ በአበባ ልማት ላይ ከፍተኛ ስራዎች መስራት አለበት። የባህር ዳር የአውሮፕላን ማረፊያም ይህንን ለአበባ ልማቱ ኤክስፖርት ለማድረግ ዋና መንገድ ሆኖ ማገልገል አለበት የሚል ሀሳብ ተነስቷል። እንግዲህ የክልሉ ርዕሰ መስተዳደር በተለይም አጽንኦት ሰጥተው የተናገሩት ከዚህ ከግብርናው ክፍለ ኢኮኖሚ ጋር በተያያዘ ከድህነት ለመውጣት በተለይም ክልሉ ካለበት የኢኮኖሚ ስብራት ለመውጣት ግብርናው ላይ ርብርብ ማድረግ አለብን። ለዚህም ነው መንግስት ወደ 78 ቢሊየን ብር የሚጠጋ ለዚህ ለአፈር ማዳበሪያ ኢንቨስት ያደረገው የሚል ሀሳብ ሰጥተዋል። ይህንን ደግሞ የመደገፍ አብሮ የማጠናከር የሁሉም ዜጋ ኃላፊነት ሊሆን ይገባል የሚል ሀሳብ ሰጥተዋል። ሳምራዊት፣ ለዕለቱ ያለ መረጃ ይህን ይመስላል።
አዲሱ እናመሰግናለን። መልካም ጊዜ ይሆንልን።
አመሰግናለሁ።
ከኛ ጋር ስላላችሁ እጅግ አድርገን እናመሰግናለን። የተከበራችሁ ተመልካቾቻችን ጉዳዮቻችን ይቀጥላሉ። በሴቶች ላይ የሚከሰቱ ጾታዊ ጥቃቶችን ለመከላከል በየጊዜው የሴቶችን አቅም ማጎልበትና ኢኮኖሚያዊ ተጠቃሚነታቸውን ማረጋገጥ ይገባል ሲሉ በኢፌዴሪ ጤና ሚኒስቴር ሚኒስትር ዴኤታ ወይዘሮ ሳህረላ አብዱላሂ ገለጹ። 15ኛው የጤናው ሴክተር የሴቶችና ማህበራዊ ጉዳይ አካቶ ትግበራ መዋቅር ጉባኤ በባህር ዳር ከተማ እየተካሄደ ነው። ተሰማ ታሪኩ።
የህብረተሰቡ ግማሽ አካል የሆኑ ሴቶችን በሁሉም የልማት ተግባራት ላይ አካቶ መፈጸም በፖለቲካዊ፣ በኢኮኖሚያዊና በማህበራዊ ዘርፍ ውጤት ለማስመዝገብ አይነተኛ ሚና ይጫወታል። ይህንን ጉዳይ ትኩረት በማድረግ ነው እንግዲህ የጤና ሚኒስቴር በጤናው ዘርፍ የሴቶችና ማህበራዊ ጉዳይ አካቶ ትግበራ መዋቅር ተግባራዊ በማድረግ ላይ የሚገኘው። በየደረጃው የሚገኙ ሴቶችና ማህበራዊ ጉዳይ አካቶ ስራ አስፈጻሚ መዋቅሮችን በማጠናከር ህጻናትን፣ አካል ጉዳተኞችንና ወጣቶችን በሁሉም የጤና ፕሮግራሞች ውስጥ በማካተት ተጠቃሚ የማድረግ ዓላማ አንግቦ መንቀሳቀስ ከጀመረ ዓመታትን አስቆጥሯል። እነሆ 15ኛው ዓመታዊ የሴቶችና ማህበራዊ ጉዳይ የአካቶ ትግበራ ጉባኤ በኢትዮጵያ ከሚገኙ ሁሉም ክልሎችና ከተማ አስተዳደሮች የተውጣጡ ተወካዮች በተገኙበት በአማራ ክልል ርዕሰ መዲናና በጣና ፈርጧ ባህር ዳር በመካሄድ ላይ ይገኛል። በጉባኤው ላይ የተገኙት በጤና ሚኒስቴር ስራ አመራር ዋና ስራ አስፈጻሚ የሆኑት ዶክተር አስናቀ ዋቅጅራ እንዳሉት ሴቶችን በማንኛውም መንገድ ተጠቃሚ የማድረግ ስራ ከሁሉም ቅድሚያ የተሰጠው ተግባር ነው። በሁሉም ክልሎች በሚገኙ የጤና ተቋማት የተለያዩ ተግባራትን እያከናወን ሲሆን ይህም መድረክ ተሞክሮዎችን በማስፋት የበለጠ እንድንሰራ መልካም አጋጣሚ ፈጥሯል ነው ያሉት።
የስርዓተ ጾታ ጉዳዮችን በጤና የመረጃ ስርዓት ውስጥ እንዲካተት ትግበራውም እንዲጠናከር ለማድረግ ለመነሻ የሚሆን ዳሰሳ በመስራት ስትራቴጂ ተዘጋጅቶ ወደ ትግበራ የተገባበት አግባብ በጤና ሚኒስቴር የጀመርናቸውን ትግበራዎች የሚደግፍና የተሻለ ስራ እንድንሰራ አቅም የሚፈጥርልን ይሆናል። ዛሬም የተገናኘንበትም ዋና ዓላማ ይህንን ተሞክሮ የምንለዋወጥበት፣ የምናሰፋበት፣ ሴቶችን በማንኛውም ረገድ በግንባር ቀደም ተሳታፊነት የምናግዝበት፣ አብረን የምንሰራበት መድረክ ስለሆነ በድጋሚ ሁላችሁም እንኳን አደረሳችሁ አደረሰን እላለሁ። አመሰግናለሁ።
ይህንን ጉባኤ በንግግር የከፈቱት የጤና ሚኒስቴር ሚኒስትር ዴኤታ ወይዘሮ ሳህረላ አብዱላሂ በበኩላቸው ባለፉት 15 ዓመታት በጤናው ዘርፍ የተሰሩ ስራዎች የጤና ፖሊሲው ሴቶችን ትኩረት አድርጎ መስራቱን ማሳያ ነው ካሉ በኋላ የሴቶችን ጥቃት በመከላከልና የሴቶችን የአመራርነት ደረጃ ከፍ በማድረግ በኢኮኖሚ ተጠቃሚነታቸውን ለማረጋገጥ እየሰራን ነው፣ በቀጣይም በትኩረት ለመስራት ተዘጋጅተናል ብለዋል።
ባለፉት ጊዜያቶችም እንግዲህ በዚህ በሴቶች እና የሴቶች ጥቃትን ከመከላከል እንዲሁም የሴቶችን የአመራር ሰጭነትንም በተግባር ለማሳየት የ leadership incubation program ብሎ 65% የሚሆኑትን ሴቶች፣ 35% ደግሞ ከክልልና ከፌዴራል በማውጣጣት ሴቶችን የአመራር ሰጭነት ሚናቸውን ለማሳደግ ስልጠናዎችን እየሰጠን የመጣንበት መሆኑ ሁላችንም የምናውቀው ነው። ትልቁና ዋነኛው ጉዳይ ሴቶችን እያበቁ መሄድ፣ ራሳቸውን በኢኮኖሚ እየቻሉ እንዲሄዱ ማድረግ፣ በተለይ አሁን ላይ መልኩን እየቀያየረ የመጣው የጾታዊ ጥቃት ሁኔታ ስናየው ቀደም ብሎ ከነበረው ከአካላዊ ጥቃት ጾታ መልኩን እየቀያየረ የ digital world ባለንበት ሁኔታ በመሆኑ ይሄም ትልቅ ትኩረት የሚሻና በተለይ ሴት ልጆቻችን በ curriculum ውስጥ እንዲማሩ የማድረግ፣ በትምህርት ቤቶች ውስጥ እንዲማሩ ማድረግ፣ በቤተሰብ አካላትም የሚደረገውን ክትትል ማጠናከር።
ዶክተር ትዕግስት ብሩ በአማራ ክልል ጤና ቢሮ የሴቶች ህጻናትና ወጣቶች ክፍል አስተባባሪ ናቸው። እሳቸውም እንዳሉት በጤናው ዘርፍ ሴቶችን ተጠቃሚ ለማድረግ የተሰራው ስራ ውጤት የታየበት መሆኑን ነግረውናል።
አጠቃላይ በጤናው ዘርፍ እንግዲህ እንደ አማራ ክልል በርካታ ስራዎች ተሰርተዋል። ለውጦችም አሉ። እንዲህም ሲባል ደግሞ ሁሉም ሙሉ ነው ማለት አይደለም። አንዳንድ ጎደሎ ያልተሟሉ ስራዎች ሊኖሩ ይችላሉ። ግን እንደ አማራ ክልል ውጤት አመጣን ብለን የምናስበው በተለይ ሴቶችና ህጻናት ላይ የሚደርሰውን ጥቃት ከመከላከልና ምላሽ ከመስጠት አኳያ በሆስፒታል የአንድ መስኮት አገልግሎት ግንባታዎችን ገንብተን ግብአት አሟልተን ባለሙያዎችን አሰልጥነን ምላሽ እየሰጠን ያለንበት ስራ በጣም ውጤታማ ነው ብለን ነው እኛ የምንወስደው።
የአማራ ክልል ጤና ቢሮ ምክትል ኃላፊ አቶ ገስጥ ጥላሁን በበኩላቸው በክልሉ በተለይ ጥቃት የደረሰባቸውን ሴቶች ለመደገፍ የተለያዩ ማንዋሎችን በማዘጋጀት እየተሰራ ይሁን እንጂ ክልሉ ከገጠመው የጸጥታ ችግር አኳያ አሁንም ድጋፍ የሚሹ ብዙ ሴቶችና ልጃገረዶች በመኖራቸው ሁሉም በዚህ ላይ ድጋፍ እንዲያደርግ ጠይቀዋል።
በአሁኑ ሰዓት በተለያዩ አካባቢዎች ተፈናቅለው ያሉ ሴቶች፣ ልጃገረዶች፣ ህፃናትን ከመደገፍ እና ከማቋቋም ረገድ የሚመለከታችሁ ባለድርሻ አካላት ሁሉ በተለይ በአማራ ክልል ይህ ችግር በሰፊው የሚገለጽ በመሆኑ ታግዙ ዘንድ ይህንኑ አጋጣሚ ተጠቅሜ ጥሪዬን ላቀርብ እወዳለሁ።
በ15ኛው የጤናው ዘርፍ የሴቶችና ማህበራዊ ጉዳይ አካቶ ትግበራ ጉባኤ የሴቶችን ጥቃት፣ HIV ኤድስን፣ የማህፀን በር ካንሰርን በመከላከልና መሰል ተግባራት ላይ የተከናወኑ ስራዎች በፎቶ ለእይታ ቀርበው ምልከታ ተደርጎባቸዋል።
በደቡብ ወሎ ዞን የ2017-18 የመኸር እርሻን ውጤታማ ለማድረግ እየተሰራ መሆኑን የዞኑ ግብርና መምሪያ አስታውቋል። በቆላማ ወረዳዎች የእርጥበት እቀባና ምርትን የሚያሳድጉ አሰራሮች ተግባራዊ እየተደረጉ ነው። ያያው ተስፋውን ዝርዝር አለው።
በደቡብ ወሎ የአርጎባ ብሔረሰብ ልዩ ወረዳ የ2017-18 የመኸር ልማት እርሻን በዘር ሸፍኖ በማጠናቀቅ ላይ ነው። የወረዳው ግብርና ጽሕፈት ቤት ኃላፊ አቶ አደም እንድሪስ ላሚኮ በስልክ እንዳስረዱት ይህ ዜና እስከተጠናቀረበት ጊዜ ድረስ ወረዳው ለማልማት ያቀደውን መሬት 95%ውን በዘር ሸፍኗል።
እስካሁን ድረስ ወደ 95% በዘር ተሸፍኗል። በሚያዝያ የተሸፈነ ማሽላ አለ። አሁን በክረምቱ ላይ እንደዚሁ እየተዘራ ያለ 95% የዘር ሽፋን አከናውነናል። ቀሪው 5% ቀጣይ ሳምንት ላይ የሚጠናቀቅ የማሾ ዘር ስራ ነው የሚሆነው ማለት ነው። ለዚህም ምርት ሊጨምሩ የሚችሉ ግብአቶችን የመጠቀም ስራ አብሮ ታሳቢ ተደርጎ እየተሰራ ነው። የአፈር ማዳበሪያ አለ። የኮምፖስት የተፈጥሮ ማዳበሪያ እንደዚሁ አለ። ዘሮች አሉ፣ የተሻሻሉ ዘሮችን እነዚህን በመጠቀም የታቀደውን ምርት ለማግኘት እየተሰራ ነው ያለው።
ከባለፈው ዓመት የተሻለ ምርትን ለማግኘት እየተሰራ መሆኑን የተናገሩት ኃላፊው ለዚህም አስፈላጊ ግብዓቶችን ወደ አርሶ አደሩ የማድረስ ስራዎች እየተሰሩ ናቸው። ምርታማነትን የበለጠ ለመጨመር አካባቢው ቆላማ በመሆኑ የዝናብ ውሃን በመያዝና የእርጥበት እቀባ ስራዎችን በማከናወን ሰብሉ የተሻለ እርጥበት እንዲያገኝ በቅንጅት እየተሰራ መሆኑንም ኃላፊው ገልጸዋል።
አካባቢው እንደሚታወቀው ሞቃታማ በመሆኑ የተወሰነ ዝናብ ካገኘ የሰብሉ እድገት በአጭር ጊዜ ፈጥኖ የማደግ የበረሃማነት ባህሪ ስለሆነ በዛ ልክ አሁን ላይ የሰብሉ ቁመና እየተስተካከለ እየሆነ መጥቷል። ጎን በጎን የእርጥበት እቀባ ስራዎች ለቅድመ ጥንቃቄ የጎርፍ ውሃ ወደ ማሳ ማስገባት፣ ማሳው ላይ ካናቱ ከላይ በኩል trench ይቆፈራል ማለት ነው። ልክ ያ ዝናብ ሲጥል ውሃው እዛ ውስጥ ይቋጠራል። ያ በስርገት ከታች ያለውን ሰብል እንትን ይላል ማለት ነው። በአነስተኛ መንገዶች ላይ በአውራ መንገዶች ላይ የሚሄድንም ጎርፍ ወደ ማሳ አፈሩን በማይሸረሽር መልኩ ቴክኒክ አለው። ያንን በመጠቀም ወደ ማሳ ማስገባት፣ ያ ማሳ ላይ ሲገባ የረክቶ ደለል የመፍጠር እና እርጥበትን ለረጅም ጊዜ የማቆየት ባህሪ አለው። በእኒህ መልኮች structure ኦች እና የጎርፍ ውሃ ወደ ማሳ ማስገባት ስራ ላይ አርሶ አደሩ በክረምትን በጎ ፈቃድንም በማቀናጀት እንዲነቃቃ ክትትል ድጋፍ ለማድረግ እየሰራን ያለ ነው።
በደቡብ ወሎ ዞን ለምተው የተሻለ ምርትን የሚያስገኙ ዋና ዋና ሰብሎችን ያተኮረ የሰብል ልማት ስራም እየተሰራ እንደሚገኝ የተናገሩት ደግሞ የዞኑ ግብርና መምሪያ ኃላፊ አቶ አህመድ ጋሎ ናቸው።
ዞኑ 85% ሰብል የሚሸፍኑ ስንዴ፣ ጤፍ፣ ማሽላ፣ የቢራ ገብስና commercial ሰብሎች ወይም ደግሞ ከገበያ መር ደግሞ ማሾና ቦሎቄ አካባቢ ላይ መሰረት አድርገን እየሰራን ያለ ነው። ከምንዘራቸው ሰብሎች ስንዴ አብዛኛውን ይይዛል። ከ432,000 ውስጥ ወደ 222,000 ሄክታሩ አካባቢ ስንዴ ነው የሚዘራው። ክላስተርን መሰረት አድርገን ነው እየሰራን ያለ ነው።
በተያዘው የመኸር ሰብል ልማት ደቡብ ወሎ ዞን 400 ሺህ ሄክታር በላይ መሬትን በማረስ 15.1 ሚሊዮን ኩንታል ምርት የማግኘት እቅድ ተይዞ እየተሰራ ነው። ይህም ከባለፈው የመኸር ዘመን የ1.5 ሚሊዮን ኩንታል ምርት ብልጫ እንዳለው ከመምሪያው የተገኘው መረጃ ያመላክታል።
ጣናነሽ ቁጥር 2 ጀልባ የአንድነትና የጽናት ምሳሌና በቱሪዝም ኢኮኖሚው ዘርፍ ከፍ ያለ አስተዋጽኦ እንደሚኖራት የደብረ ማርቆስ ከተማ አስተዳደር ምክትል ከንቲባ ስለሺ ተመስገን ተናገሩ። ጀልባዋ ደብረ ማርቆስ ከተማ ስትገባ በከተማዋ ነዋሪዎችና በመንግስት የስራ ኃላፊዎች አቀባበል ተደርጎላታል። የኔና አለሙ ዝርዝር አለው።
መጋቢት 30 2017 ዓ.ም ከጅቡቲ ወደብ በመነሳት የየብስ ጉዞዋን ጀምራለች። ጣናነሽ 2 ጀልባ። ጀልባዋ ከመነሻዋ ጀምሮ ባለፈችባቸው በሀገሪቱ ከተሞች የሕዝብ አቀባበል እየተደረገላት ይገኛል። ብርቱ በሆኑት አሽከርካሪዎችና የቴክኒክ ሙያተኞች ደብረ ማርቆስ ከተማ አስተዳደር ስትገባም በከተማዋ ነዋሪዎችና በመንግስት የስራ ኃላፊዎች ደማቅ አቀባበል ተደርጎላታል። የደብረ ማርቆስ ከተማ አስተዳደር ምክትል ከንቲባ ስለሺ ተመስገን ጣናነሽ ቁጥር 2 ጀልባ የአንድነትና የጽናት ምሳሌ መሆኗን አንስተዋል። ለቱሪዝም ኢኮኖሚ ከፍ ያለ አስተዋጽኦ ይኖራታልም ብለዋል። ጀልባዋን ይዘው ለመጡ አሽከርካሪዎች፣ የቴክኒክ ባለሙያዎችና የጸጥታ አካላት ምስጋናም አቅርበዋል።
ይህችን ታላቅ የከተማችን እንዲሁም የክልላችን የቀጣይ የቱሪስት ኢንዱስትሪው ላይ የላቀ አስተዋጽኦ የምታደርግ ታላቋን ጣናነሽ ሁለትን እንዲህ በደመቀና በተዋበ ስነ ስርዓት ስለተቀበላችሁ በከተማ አስተዳደሩ ስም ከልብ እያመሰገንኩ፣ በረሃውን፣ ብርዱ፣ ፀሐዩ፣ ቁሩ ሳይበግራችሁ በመዳረሻዋ እንድትደርስ ላደረጋችሁ ለሀገር መከላከያ ሰራዊት እንደዚሁም መላ ለቴክኒክ ቲሙ በከተማ አስተዳደሩ ስም እያመሰገንኩ እንኳን ደስ አለን፣ እንኳን ደስ አላችሁ።
የጣናነሽ ቁጥር 2 የጉዞ አስተባባሪ ሳምሶን ገብረስላሴም አስቸጋሪውን ጉዞ በህዝቡ ድጋፍ በማለፍ እዚህ በመድረሳችን ደስታችን ወደር የለውም ብለዋል።
በጣም አስቸጋሪ የሚባል ጉዞ ነው ያደረግነው። ከጅማሮ እስካሁን እስከዚህ እስከደረስንበት በህዝቡ ትብብር፣ በከተማ አስተዳደሮች፣ በ military፣ በሁሉም በመንግስት አካላት ትብብር እዚህ ደርሰናል። አባይ መጥቀስ እንችላለን። ከዛ በፊት አፋር ላይ ያለ አቋራጭ መንገዶች ምናምን ተጠቅመናል እና እነኛ መንገዶች ስንጠቀም ትንሽ የመንገዱ ሁኔታ ለኛ አመቺ አልነበረም።
ከባድ ጭነት ለማጓጓዝ ታሳቢ ያደረገ የመሰረተ ልማት ዝርጋታ ትኩረት መደረግ እንዳለበትም አስተያየት ሰጥተዋል።
ከዚህ በኋላ በጣም ትዩጅ የሆኑ ጭነቶች ይመጣሉ፣ ትላልቅ ካርጎች ይገባሉ። መብራት ኃይልም ማስተካከል ያለበትን ነገር እንዲያስተካከል፣ ኢትዮ ቴሌኮሞችም መንገድም ይሄ ነገር ቢስተካከል ያው ምቹ ይሆናል ብዬ አስባለሁ።
ህብረተሰቡ ላደረገላቸው ድጋፍና የእንግዳ አቀባበልም ምስጋና አቅርበዋል።
እኔ ስም ሙሳ አብዱራህማን ጋዓስ። ጉዞ አሪፍ ነው። ሁሉ ቦታ ላይ ሰው ጋብዜ የመጣ ነው። በሁሉ መንገድ ላይ በሁሉ ከተማ ላይ ይጋብዛል። የህዝብ አከባበር ሐሪፍ ነው፣ ጥሩ ነው። ከአሁን በኋላ እስከ ባህር ዳር እንደርሳል።
የደብረ ማርቆስ ከተማ አስተዳደር ለጣናነሽ የጉዞ አባላት ስጦታ አበርክቶላቸዋል።
የዘመናት ጥያቄያቸው የነበረው የድልድይ ተገንብቶ ለአገልግሎት መብቃቱ እንዳስደሰታቸው፣ ይደርስባቸው የነበረውን ችግር እንደቀረፈላቸው በአማራ ክልል ወልቃይት ጠገዴ ሰቲት ሁመራ ዞን የአውራ ወረዳ ነዋሪዎች ተናገሩ። ድልድዩ ከመሰራቱ በፊት በክረምት ውሃ በሚሞላበት ጊዜ ነፍሰ ጡር እናቶች ወደ ሕክምና ለመውሰድ ይቸገሩ እንደነበር ያነሱት ነዋሪዎቹ መንግስት ለጥያቄያቸው መልስ በመስጠቱና ድልድዩን በቁርጠኝነት በመስራቱ ምስጋና አቅርበዋል። በወልቃይት ጠገዴ ሴቲት ሁመራ ዞን አውራ ወረዳ ከ5.5 ሚሊዮን ብር በላይ በሆነ ወጪ በአማራ ክልል መንገድ ቢሮ የተገነባው 83 ሜትር ተንጠልጣይ ድልድይ ተመርቆ ለአገልግሎት ክፍት ሆኗል። የዞኑ መንገድ መምሪያ ኃላፊ ወይዘሮ ተመርጣ መብራቱ ተናግረዋል። በሩባሳ ወንዝ ላይ የተገነባው ድልድይ በወልቃይት ወረዳ የሚገኙ ቀበሌዎችን እርስ በርስ የሚያገናኝ ነው ያሉት ኃላፊዋ ሶስት ወረዳዎችንም በማስተሳሰር ኢኮኖሚያዊና ማህበራዊ ፋይዳ ይኖረዋልም ብለዋል። የክልሉ መንገድ ቢሮ ለዞኑ የሰጠውን ትኩረት በማድነቅ ሌሎች ፕሮጀክቶችን በተመሳሳይ እየተገነቡ መሆናቸውን ኃላፊዋ ጠቅሰዋል። በምረቃ ስነ ስርዓቱ ላይ የተገኙት የአውራ ወረዳ ዋና አስተዳዳሪ ፈረደ በሪሁን ልማቱን ለማፋጠን የአካባቢውን ሰላም ለመጠበቅ ቁርጠኛ መሆናቸውን ተናግረዋል። የድልድዩ ስራ መጀመር ፕሮጀክቶችን ጀምሮ ማጠናቀቅ እንደሚቻል ማሳያ ነው ያሉት ደግሞ የዞኑ ዋና አስተዳዳሪ አቶ አሸተ ደምለው ናቸው። የክልሉ መንግስት የሚሰሩ 9 ፕሮጀክቶች መኖራቸውን ያነሱት አቶ አሸተ በተቀመጠላቸው ጊዜ ተገንብተው የተመረቁ መሆኑንም ገልጸዋል። አካባቢው እንዲለማ የክልሉ መንግስት የሚያደርገውን ድጋፍና ክትትል በአግባቡ እየተጠቀሙ መሆኑን የተናገሩት አቶ አሸተ ህብረተሰቡ መሰረተ ልማቶችን ሊጠብቅና ሊንከባከብ እንደሚገባ አሳስበዋል። አምሳሉ አሞኝ እንደዘገበው። በሻደይ ባህላዊ ጨዋታ ወንዶች በዓሉን በባህላዊ አልባሳት አጊጠው ለማክበር መዘጋጀታቸውን የሰቆጣ ከተማ ወጣቶች ተናገሩ። የሻደይ ባህላዊ ጨዋታ ከነሐሴ 16 እስከ 21 2017 ዓ.ም ድረስ በሰቆጣ ከተማ በድምቀት ይከበራል። ደጀን ታምሮ።
ሻደይ አበባዬ ሻደይ አሽከር ይሙት ይሙት ይላሉ የኔታ፣ አሽከር አይደለም ወይ የሚሆነው ጌታ፣ ሻደይ አበባዬ ሻደይ እያሉ ያዜማሉ። ሻደይ በዋግምራ ልዩ ትኩረት ተሰጥቷቸው ከሚከበሩ ባህላዊ ጨዋታዎች መካከል ቀዳሚው ነው።
በየዓመቱ በነሐሴ አጋማሽ ሃይማኖታዊ በዓሉን ጠብቆ የሚከበር የልጃገረዶች በዓልም ነው። ወጣቶቹም የትዳር አጋርን ከመምረጥ ጀምሮ የሻደይ ተጫዋች ቆነጃጅቶችን በማጀብ በባህላዊ አልባሳት አድምቀው ለማክበር ከወዲሁ መዘጋጀታቸውን የሰቆጣ ከተማ ነዋሪ የሆኑት ወጣት አለማየሁ ጥላሁንና ወጣት ዝናው በየነ ይናገራሉ።
የራሳችን የባህል ልብስ የራሳችን ሴቶችም የሚለብሱት አለ፣ ወንዶችም የራሳችን ኮርቶ፣ እነዚህ የባህላዊ ሶራ ልብስ የሚባሉት እነዚህን አሟልተን በዓሉን በድምቀት ማክበር አለብን።
የራሳችንም ለልጆቻችን የምናወርሰው ስለሆነ እኔ ላይኛውን ኮት ታችኛውን ጅንስ አድርጌ አሁን እያሳየሁት ልጄ በኋላ እሱ በሙሉም ጅንስ ነው የሚገባው። ባህላችን እየተረሳ ይሄዳል፣ ቋንቋችን እየተረሳ ይሄዳል። ይሄንን ደግሞ ማሳደግ አለብን።
ወጣቱ ትውልድ ባህሉን ወዳድ ማንነቱን አክባሪ ሊሆን ይገባል ያሉት ወጣቶቹ የሻደይ ባህላዊ ጨዋታም በአካባቢው ባህላዊ አለባበስ ማክበር ቅድሚያ ሊሰጠው የሚገባ ጉዳይ መሆኑን ነው የተናገሩት።
የውጭን እንትኖች የመከተል ባህሪ አለ። ይሄን ማስተካከል አለ። ባህላችን ለማስተዋወቅ ብዙ ባህሎች አለን። እኛ እዚህ የኛ አካባቢ የዋግ ልጆች የተለያየ የወንዶች ጨዋታም የተለያየ አለ። እርግጥ ግን ይሄን በዓል ደግሞ ለዩኔስኮ ተመዝግቦ ለዓለም እንዲታወቅ መስራት የሚገባው ነገር ሁላችንም ድርሻችን መውጣት አለብን።
ሶራ አሁን ሶራ ልብስ የኛ የአባቶቻችንም የራሳችን ባህል ሶራ ልብስ ይሄኛውን ብቻ ይለበሳል፣ ሱሪውን ጅንስ ይለበሳል ከቆዳ ጫማ ጋር ያ ቢቀር።
ሃይማኖታዊና ባህላዊ መሰረት ያለው የሻደይ ጨዋታ ለዋግ ኽምራ ማህበረሰብ የተለየ እንድምታ ያለው መሆኑን የብሔረሰብ አስተዳደሩ ባህልና ቱሪዝም መምሪያ ኃላፊ አቶ እየው ዘውዴ ገልጸዋል። ትውፊቱንና ባህሉን በጠበቀ መልኩ ለማክበርም የቅድመ ዝግጅት ስራ እየተሰራ እንደሆነ ነው የተናገሩት።
ሁሉም ወጣቶች በዓሉን ለማክበር ከወዲሁ መዘጋጀት ያለባቸው አልባሳቶች ባህሉን የጠበቀ፣ ወጉን የጠበቀ፣ የአካባቢውን ገጽታ የሚያላብስ የተለያዩ አልባሳቶች አሉ። የባህል የሻደይ መገለጫ ባህላቶች በወንዶችም በሴቶችም የሚገለጽ ማለት ነው። ስለዚህ እነዚህ ባህላቶች ከወዲሁ እያዘጋጁ በዓሉን የጠበቀ ሌሎች ተጨማሪ የማያስፈልጉ መጤ የሆኑ ነገሮች ሳይጨመሩበት የራሱ የዋግ ባህል የሚገልጹ የወንድ አለባበሶችና የሴት አለባበሶች አሉ። እነሱን በጠበቀ መልኩ እንዲለብሱ ከወዲሁ ዝግጅታቸውንም ጭምር እንዲያጠናቅቁና እንዲያዘጋጁ ከወዲሁ ጥሪ አቀርባለሁ።
በዋግኽምራ ብሔረሰብ አስተዳደር በሰቆጣ ከተማ የሚከበረው የሻደይ በዓልም ከነሐሴ 16 እስከ 21 ድረስ ባሉ ቀናት በድምቀት ይከበራል።
ተመራቂዎች በኮሌጅ ቆይታቸው ያገኙትን እውቀት በየጊዜው እያሳደጉ ሕዝባቸውንና ሀገራቸውን ለማገልገል መዘጋጀት እንደሚገባቸው ተጠየቀ። የባህር ዳር ፖሊቴክኒክ ኮሌጅ ለ27ኛ ጊዜ በተለያዩ የሙያ መስክ ያሰለጠናቸውን 1300 የሚጠጉ ተማሪዎች አስመርቋል። ለበለጠ ጥላውን ዘገባ አማረ ሊቆ።
የባህር ዳር ፖሊቴክኒክ ኮሌጅ ከደረጃ 1 እስከ ደረጃ 5 እንዲሁም በዲግሪ ፕሮግራም በተለያዩ የሙያ መስኮች በቀንና በማታው መርሃ ግብር ያሰለጠናቸውን 1282 ተማሪዎች ማስመረቁን የገለጹት የኮሌጁ ዲን አቶ ፈለቀ ውቤ በ2016 ዓ.ም አሰልጥነው ካስመረቋቸው ተማሪዎች መካከል 77% የሚሆኑት ስራ መያዛቸውን አረጋግጠዋል።
የትምህርት ጥራትን በተመለከተ የመጨረሻ ውጤቱ ስራ ማስተሳሰር ስለሆነ የ2016 ተመራቂዎች ከ77% በላይ ወይም ደግሞ ከ678 በላይ የሚሆኑት ስራ እንደያዙ በስልክም በአካልም የምናደርገው ክትትል ያረጋግጣል። የቴክኒክና ሙያ ትምህርትና ስልጠና ከሌሎች የሚለየው አስመርቆ የማሰናበት ሳይሆን እስከ መጨረሻው ማን ስራ ያዘ ማን አልያዘም ክትትል የሚደረግበት የ outcome based training system ስለሆነ ከ77% በላይ ልጆቻችን ስራ እንደያዙ መረጃዎች ያሳያሉ።
ከዚህ በፊት በኮሌጁ ያለፉ በርካታ ወጣቶች በባህር ዳር ከተማ አስተዳደር መካከለኛ ባለሀብት መሆን መቻላቸውን የገለጹት በምክትል ከንቲባ ማዕረግ የባህር ዳር ከተማ አስተዳደር ኢንዱስትሪና ኢንቨስትመንት መምሪያ ኃላፊና የባህር ዳር ፖሊቴክኒክ ኮሌጅ የቦርድ ሰብሳቢ ወይዘሮ ብርሃን ንጉሴ የአሁን ተመራቂዎችም ካለፉት ተመራቂዎች ተሞክሮ ይወስዳሉ የሚል ተስፋ እንዳላቸው ተናግረዋል።
ከእናንተ ውስጥ ተፈጥረው ከእናንተ ውስጥ አድገው ዛሬ የባህር ዳር ከተማ አስተዳደር መካከለኛ ባለሀብት የደረሱ ብርቅዬ ወጣቶች እንዳሉኝ ልነግራችሁ እፈልጋለሁ። በድርጅታቸው ውስጥ ከ50 እስከ 80 ወጣቶችን ቀጥረው እነሱም ለሌሎች እንጀራ መፍጠር የቻሉ ከእናንተ አብራክ የወጡ ብርቅዬ ወጣቶች ባህር ዳር ከተማ አሏት። በዚህ መንገድ መታችሁ ነገ industrialist እንደምትሆኑ ታላቅ ተስፋ አለኝ።
የኮሌጅ ምርቃታቸው የመጀመሪያ እንጂ የመጨረሻቸው አለመሆኑን በመረዳት ተመራቂ ተማሪዎች በየጊዜው ራሳቸውን እንዲያበቁ ያሳሰቡት ደግሞ የፌዴራል ቴክኒክና ሙያ ስልጠና ኢንስቲትዩት ተወካይ አቶ ሙልጌታ ዳኛው ናቸው።
ይሄ ምርቃት የመጀመሪያችሁ እንደሆነ በማየት በመውሰድ በመገንዘብ ከዚህም በኋላ ገብታችሁ ለመማር ራሳችሁን ዝግጁ እንድታረጉ፣ ሁሌም ትምህርትን የምትሹና የምትፈልጉ እንድትሆኑ፣ በዲግሪ ደረጃ የምትመረቁትም ሆነ በደረጃ ከ1 እስከ 5 የምትመረቁ ተማሪዎች ትልቅ ሀገራዊና ክልላዊ ኃላፊነት ያለባችሁ መሆናችሁን አውቃችሁ ሀገራችሁን በቅንነት ለማገልገል፣ በታማኝነት ለማገልገል፣ በ professionalism እንድትሰሩ እንድታገለግሉ አደራ ለማለት እወዳለሁ።
ከተመራቂ ተማሪዎች መካከል ሜሮን ጋሻው በዛና ህሊና ቢሻው ስራ ጠባቂ ሳይሆኑ ስራ ፈጣሪ በመሆን በኮሌጁ ያገኙትን እውቀት በተግባር ለማዋል መዘጋጀታቸውን ተናግረዋል።
እኔ የተማርኩት በራሴ በመቀጠር ሳይሆን በራሴ የምሰራበትን ሙያ ነው። ስገባ መርጬ ፈልጌው ነው የገባው እና በዛም ስኬታማ ሆኛለሁ። ወደፊትም ስኬታማነቴ ይቀጥላል ብዬ ተስፋ አደርጋለሁ።
አሁን የራሴን እጀምራለሁ። ከዛ በቃ ሌሎች ሰራተኞችንም ቀጥሬ ከዚህ በፊት የነበሩትን ችግሮች ራሱ እያስተካከልኩ መሄድ ነው የምፈልገው።
ከአማራ ሚዲያ ኮርፖሬሽን ዋናው ስቱዲዮ በቀጥታ ወደ እናንተ እየደረሰ ያለውን የሰዓቱ ዜና ነው እየተከታተላችሁ የምትገኙት። የተወደዳችሁ ተመልካቾቻችን፣ ወደ ልዩ ልዩ ጥንቅር ዘገባዎቻችን አልፈናል። አሁንም ከኛ ጋር ሁኑ። በአማራ ክልል የተከሰተው ግጭት በተለይ በአካል ጉዳተኞች ላይ ተጽዕኖ እያሳደረ መሆኑን ከአሚኮ ጋር ቆይታ ያደረጉ አካል ጉዳተኞች ተናገሩ። ክልሉ ወደ ሰላም እንዲመጣና ዜጎች በሰላም ወጥተው በመግባት የዕለት ተዕለት ስራቸውን እንዲያከናውኑ መንግስትም ሆነ የታጠቁ ኃይሎች በመነጋገርና በመደማመጥ ችግሮችን በሰላም እንዲፈቱ አካል ጉዳተኞች ጠይቀዋል። ትርንጎ እርሳው ዝርዝር አላት።
በአማራ ክልል ለ2 ዓመታት የዘለቀው የጸጥታ ችግር በማህበረሰቡ ሕይወት ላይ ከፍተኛ ተጽዕኖ አሳድሯል። ሰርቶ መብላት፣ ወጥቶ በሰላም መግባት፣ ልጆችን ማስተማር ቅንጦት ሆኗል። የሰላም እጦቱ በሁሉም የማህበረሰብ ክፍል ያደረሰው ጉዳት ቀላል ባይሆንም አካል ጉዳተኞችን ሕይወት ግን በእንቅርት ላይ ጆሮ ደግፍ አድርጎታል ይላሉ አሚኮ በስልክ ያነጋገራቸው አካል ጉዳት ያለባቸው የማህበረሰብ ክፍሎች።
ነው። ያው እንግዲህ በክልላችን እየተፈጠረ ያለው የጸጥታ ችግር እንደ ማህበረሰብ ከፍተኛ ጫና እየፈጠረ ነው ያለው። በተለይም ደግሞ ከአካል ጉዳተኛ አኳያ ዘርፈ ብዙ ችግሮችን ነው እየፈጠረ የሚገኘው።
ለሁሉም ማህበረሰብ ከባድ ወቅት ላይ ነው ያለው። በተለይ ደግሞ ለአካል ጉዳተኛው ብዙ ፈታኝ ነገሮች አሉት። ምን ማለት ነው? ከኑሮ ውድነት ጀምሮ ከቦታ ቦታ ተንቀሳቅሶ የተለያዩ ተግባራትን ለማከናወን የማህበራዊ ኑሮውንም በራሱ ትልቅ ጫና የፈጠረ፣ በኢኮኖሚውም እንደውም በዚህ በወቅታዊ ችግሩ ምክንያት በርካታ አካል ጉዳተኞች በዩኒቨርሲቲ ተመርቀው የወቅታዊ ችግሩ በጀቱ ወደ ወቅታዊ ችግሮች ስለዞረ ቅጥር ተከልክሏል በሚል ራሱ ተመርቀው ቁጭ ብለው የሚገኙበት ሁኔታ ላይ ነው ያለን።
እንደ አካል ጉዳተኞች አሁን በየአካባቢው በርካታ ስራ አጥ ወጣቶች አሉ። አካል ጉዳተኛ ወጣቶችን በወቅቱ የስራ እድል እንዲያገኙ ለማድረግም እጅግ በጣም እየተፈተን ያለበት ሁኔታ ነው ያለው።
የጸጥታ ችግሩ አካል ጉዳተኞችን ለከፋ ችግር ያጋለጠና ተጨማሪ አካል ጉዳት እንዲፈጠርም ምክንያት ሆኗል ብለዋል።
በብዙ ወረዳዎቻችን ከፍተኛ የአካል ጉዳት ቁጥር እየተመዘገበ ነው። በረዥም ጊዜ ደግሞ እዚህ በፊትም ጉዳት የነበረባቸው ሰዎች ደግሞ ለከፋ ችግር ተጋልጠዋል፣ ለረሃብ ተጋልጠዋል፣ ለስራ እጦት ተጋልጠዋል። በከፋ ችግር ላይ ነው የሚገኙት።
ክልሉ ወደ ሰላም እንዲመለስና ዜጎች በሰላም ሰርተው መኖር እንዲችሉ መንግስትም ሆነ ማህበረሰቡ የድርሻቸውን ሊወጡ ይገባል ሲሉም አካል ጉዳት ያለባቸው የማህበረሰብ ክፍሎች አሳስበዋል።
ጦርነት እንዲቆም ከማህበረሰቡ፣ ከእኛ ከአካል ጉዳተኞችም ከመንግስትም ተቀራርቦ መወያየት ያስፈልጋል፣ መናበብ ያስፈልጋል። መንግስትን ተቃውመው ከሚንቀሳቀሱ አካላትም ቢሆን ዜጎች ባላስፈላጊ ሁኔታ ጉዳት እንዳይደርስባቸው ከልብ በመነጨ መንገድ ከመንግስትም ቢሆን ያው የድርድር ጥሪ ተደርጎ ድርድር ተደርጎ በሰላም ችግሩ የሚፈታበት ሁኔታ ቢፈጠር የሚል አስተያየት ነው የሚኖረን።
መነጋገር ቢቻል ደስ ይለኛል። ያው መነጋገር ሁሉም መፍትሄ ያመጣል ብዬ አስባለሁ። መንግስትም ደግሞ እንደ መንግስት ማለት እልህ መጋባት አይደለም አሁን የሚያስፈልገው። በዚህ መሀል ተጎጂ ማህበረሰብ አለና ለማህበረሰቡ ሲባል መንግስትም ያለበትን ማስተካከል ያለበትን ነገር ማስተካከል አለበት። ሌሎቹም አካላት ማስተካከል ያለባቸውን አስተካክለው ለህዝብ ሲሉ ወደ አንድ መምጣት ያስፈልጋል።
ከጦርነት ኪሳራ እንጂ ምንም የሚገኝ ትርፍ ባለመኖሩ የሰላም አማራጭን መከተል ወሳኝ መሆኑንም አንስተዋል።
ከቅርብ ጊዜ ወዲህ መንግስት ትኩረት ከሰጠባቸው ዘርፎች መካከል የከተማ ግብርና ተጠቃሽ ነው። በዚህ ዘርፍም በተለይም በወተት ላምና በዶሮ እርባታ፣ በንብ ማነብና ሌሎች ዘርፎች በርካታ የከተማ ነዋሪዎች በስፋት የተሰማሩ ሲሆን ኑሯቸውን በተጨባጭ መቀየር ችለዋል። መምህር ሀብታሙ አሸነፍ የተባለ የደባርቅ ከተማ ነዋሪም ለዚህ በምሳሌነት የሚጠቀስ ሲሆን የወተት ላም እርባታ እየሰራ ይገኛል። በ17 ሺህ ብር ካፒታል የጀመረው የእርባታ ስራም ጠንክሮ በመስራቱ ውጤታማ አድርጎታል። ባለታሪካችንን ተሞክሮ ሪፖርተራችን አድነው ማርቆስ አዘጋጅቶታል። ተከታትለን እንመለስ።
መምህር ሀብታሙ አሸነፈ ይባላሉ። የደባርቅ ከተማ ነዋሪ ናቸው። ለበርካታ ዓመታት በመምህርነት ሙያ የአካባቢውን ማህበረሰብ ማገልገልም ችለዋል። የከተማ ግብርና በጠባብ ቦታና በትንሽ ካፒታል ተጀምሮ ውጤታማ የሚያደርግ ዘርፍ መሆኑን ቀድሞ የተረዱት መምህር ሀብታሙ ከሙያቸው ጎን ለጎን ከቤተሰቦቻቸው ጋር በመደራጀት ከዓመታት በፊት የወተት ላም እርባታ እንደጀመሩ ያስታውሳሉ። የወተት ላም እርባታውን አሰለፍና መቅደስ ጓደኞቻቸው በሚል ስያሜ 17 ሺ ብር በማወጣጣት አንድ ላም ገዝተው እንደጀመሩትም ተናግረዋል።
አሰለፍና መቅደስ ጓደኞቻቸው ያው ከአጀማመሩ ስንነሳ ያው አራት ሴት ሁለት ወንድ በጠቅላላ ስድስት አባላቶች አሉት። ከመጀመሪያው ስንጀምር በጋራ share የተደረገ መዋጮ ተሰበሰበ። 17,500 ብር አንዲት ላም በመግዛት፣ የምርጥ ዝርያ የምትባል ላም በመግዛት፣ ከዛም ያችን ላም በማዳቀል በማራባት በተደጋጋሚ በሚደረግልን ድጋፍና ክትትል በተቻለ መጠን ዝርያው የተሻለ የተሻለ ውጤታማ እንዲሆን ለማድረግ ተሞክሯል።
በዘርፉ አዋጭነት ሙሉ መተማመን የነበራቸው መምህር ሀብታሙ ቀን ከሌሊት በመትጋትና የላሞችን ዝርያ በየጊዜው በማሻሻል አሁን ላይ በእርባታ ስራው የተገኘውን የማይንቀሳቀስ ሀብት ሳይጨምር እስከ 2 ሚሊዮን ብር የሚገመት የወተት ላሞችን ማራባት እንደቻሉም ያነሳሉ።
አሁን ላይ ያው እንደምታዩቸው በ17,500 ብር ካፒታል የተነሳ ማህበር አሁን ላይ ወደ ስድስት ላሞች፣ ወደ ሁለት ጊደሮችና ወይፈን እንዲሁም ጥጆችም አሉ። በአጠቃላይ 10ና ከዛ በላይ ቁም ከብቶች አሉ። ስለዚህ በአሁኑ ሰዓት ያው እንግዲህ ስታዩት ከ2 ሚሊዮንና ከዛ በላይ የእንስሳቶቹ ግምት ብቻና ሌሎች የማይንቀሳቀሱ ሀብቶችም ያፈራንበት ሂደት ነው ያለ።
መምህር ሀብታሙ በደባርቅ ከተማ አስተዳደር እንስሳት ሀብት ልማት ጽሕፈት ቤት የሚደረግላቸው የሙያ ድጋፍ ለውጤታማነታቸው አስተዋጽኦ እንዳደረገላቸውም ገልጸዋል። በዚህም ወተትና የወተት ውጤቶችን ለሆቴሎችና ለግለሰቦች በማሰራጨት ከራስ አልፎ የማህበረሰቡን ፍላጎት ለመሙላት ጥረት እያደረጉ መሆናቸውንም ተናግረዋል።
በአጠቃላይ ስናይ የወተት ከብት እርባታ በተለይ ከሌማት ትሩፋት ጋርም ተያይዞ በርካታ ህጻናቶች የወተት አገልግሎት ከኛ ይጠቀማሉ። በዚህ ከህጻናት በተጨማሪ ለሆቴሎችም አቅርቦት እናደርጋለን።
የተሻሻሉ የወተት ላም ዝርያዎች በባህሪያቸው ከፍተኛ የመኖ አቅርቦት የሚፈልጉ እንደሆኑ የሚያነሱት መምህሩ የላም እርባታውን ለማስፋፋትና ከላሞች የሚገኘውን ወተት ለመጨመር መንግስት የመኖ ማቀነባበሪያ ፋብሪካና የግጦሽ መሬት ችግርን መቅረፍ እንደሚገባው አሳስበዋል።
የመኖ አቅርቦት በአካባቢ ካለመኖ ጋር ተያይዞ የግጦሽ መሬቶች ደግሞ በርካታ የግጦሽ መሬቶች ለእንስሳት ተብሎ መንግስትም ቦታ ቢተው፣ ከዛ ውጭ ግን እኔ በርካታ ወጣቶች ወደዚህ ሙያ ላይ እየተሰማሩ ነው ያሉ። እነዚህ ወጣቶች ደግሞ በተቻለ መጠን ተስፋ ሳይቆርጡ እኛ ከአንድ ከብት ተነስተን አስራ ምናምን ቁም እንደደረስነው ሁሉ እነሱም ደግሞ ከትንሽ ተነስተው ከፍ ወዳለ ደረጃ ይደርሳሉ የሚል እይታ ነው ያለ። ይሄም የኛ ጥሩ ተሞክሮ ነው ብለን እናስባለን። ግን ከዚህ በላይ መስራት ይቻላል።
የወተት ላም እርባታ ስራችንን ከጀመርን በኋላ ኑሯችን ተሻሽሏል፣ ለብዙዎችም ሞዴል ሆነናል የሚሉት መምህር ሀብታሙ ብዙዎችም ወደ ዘርፉ እየገቡበት መሆኑን አመላክተዋል።